የኢፌዴሪ የሀገር መከላከያ ሚኒስቴርና የውጭ ጉዳይ ሚኒስቴር በአዲስ አበባ ለሚገኙ የተለያዩ ሀገራት ወታደራዊ አታሼዎች በኢትዮጵያ ወቅታዊ የጸጥታ ሁኔታ ላይ ማብራሪያ ሰጥተዋል። በውጭ ጉዳይ ሚኒስቴር የጎረቤት ሀገራትና የኢጋድ ጉዳዮች ዳይሬክተር ጄኔራል አምባሳደር ፍስሐ ሻውል መንግስት ሰላም እንዲሰፍን በርካታ ጥረቶችን ቢያደርግም አሸባሪው ህወሓት በሀገር ሉዓላዊነት ላይ ጥቃት በመክፈቱ ምክንያት ወደ ህግ ማስከበር ዘመቻ መግባቱን አስታውሰዋል። 16 ወራትን በተሻገረው ጦርነት የምዕራባውያን ጫናና ጣልቃ ገብነት የነበረው መልክ ምን እንደሚመስል ለወታደራዊ አታሾች ያብራሩት አምባሳደር ፍስሐ አንዳንድ ምዕራባውያን ሀገራት አሁንም ለአሸባሪው ህወሓት በመወገን የኢትዮጵያን ስም እያጠፉ ስለመሆኑ ጠቅሰዋል።
Why is Ethiopia pressured when the government is doing what every government in the world would have done?
የማንኛውም ሀገር መንግስት ሊወስድ የሚችለውን እርምጃ የወሰደው የኢትዮጵያ መንግስት ለምን ጫና በዛበት? ዋና ምክንያቱ በኢትዮጵያ የመጣው ለውጥ በዓለም አቀፉ ማህበረሰብ ዘንድ ተቀባይነት ማግኘቱና ኢትዮጵያ የተለያዩ የፖሊሲ ማሻሻያዎችን ማድረጓ በአንዳንድ የምዕራባውያን ሀገራት ዘንድ አለመወደዱ ነው። እነዚህ ሀገራትና ተቋማት ደግሞ ከአሸባሪው ህወሓት ጋር የጠበቀ ትስስር እንዳላቸው እናውቃለን። እነዚህ አካላት ናቸው ከመገናኛ ብዙኃን ተቋሞቻቸው ጋር በመተባበር የኢትዮጵያን ስም ለማጠልሸት የሚሞክሩት።
Blackmailing Ethiopia.
መንግስት ለሰላም ካለው ጽኑ ፍላጎት የተነሳ ብሔራዊ መግባባት እንዲፈጠር ሀገራዊ ምክክር ለማድረግ የተዘጋጀ መሆኑን የጠቆሙት አምባሳደር ፍስሐ ኢትዮጵያ በውስጧ ብቻ ሳይሆን በአፍሪካ ቀንድ ሰላምና መረጋጋት እንዲጸና ከጎረቤቶቿ ጋር ያላትን መልካም ወዳጅነት በማጠናከር ሚናዋን እየተወጣች ስለመሆኑም ተናግረዋል።
If Ethiopia and Eritrea come to peace, the crisis and the conflict in the
ኢትዮጵያና ኤርትራ ሰላም ከፈጠሩ የአረብ ባህረ ሰላጤን ጨምሮ በምስራቅ አፍሪካ የሚከሰተው ቀውስና ግጭት በግማሽ ይቀንሳል ይባል ነበር። አሁን ይህንን አድርገናል። ከሶማሊያ፣ ከጅቡቲና ከደቡብ ሱዳን ጋር ያለን ግንኙነት እያደገ መጥቷል። ከሱዳን ጋርም በተለያዩ ጉዳዮች ዙሪያ ውይይት እያደረግን ነው።
And with Sudan we are improving.
ኢትዮጵያ ብሔራዊ ምክክር ለማካሄድ ስራ በመጀመሯ እንዲሁም የገጠማትን ችግር ለመፍታት የሄደችበት ርቀት የሚበረታታ ስለመሆኑ በኢትዮጵያ የወታደራዊ አታሾች ማህበር ሰብሳቢ ኮሎኔል ኤሜካ ካሌሮ ተናግረዋል።
We are happy that the situation is better.
በኢትዮጵያ ያለው ወቅታዊ ሁኔታ መልካም በመሆኑ ደስተኞች ነን። ይህ እንዲመጣ ዋጋ ለከፈሉ የሀገር መከላከያ ሰራዊት አባላት ምስጋናችንን እናቀርባለን። በግል ደግሞ ኢትዮጵያ ሀገራዊ ምክክር ለማድረግ መዘጋጀቷን በማወቄ በጣም ደስ ብሎኛል። ስለ ኢትዮጵያ ወቅታዊ ሁኔታ በርካታ ሀሰተኛ መረጃዎች ይወጣሉ። ብዙ ሰዎች ሀሰተኛ ወሬ በመስማት ከአቡጃ ይደውሉልኛል። በዚህ መልኩ ተሰባስበን ስለ ኢትዮጵያ ወቅታዊ የጸጥታ ሁኔታ መነጋገራችን ሀሰተኛ መረጃዎችን ለማጥራት ይረዳናል።
There was a lot of misinformation about the situation in Ethiopia.
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በተወካያቸው ብርጋዴር ጄኔራል ጀማል ቱፊሳ በኩል ባስተላለፉት መልእክት የመከላከያ ሰራዊት ወደ ትግራይ ክልል እንዳይገባ በመንግስት ተወስኖ ለትግራይ ሕዝብ ሰብአዊ እርዳታ ለማድረስ ቢሞከርም አሸባሪ ቡድኑ በአፋር አባላ በኩል በከፈተው ወረራ በርካቶችን ለሞትና መፈናቀል ዳርጓል፣ ሰብአዊ እርዳታዎች ወደ ትግራይ ክልል እንዳይደርሱ አድርጓልም ብለዋል።
The government's permission to provide assistance to the people of Tigray.
መንግስት በአፋር ክልል አባላ በኩል ለትግራይ ህዝብ ሰብአዊ እርዳታዎች እንዲደርሱ ሁኔታዎችን አመቻችቷል። የሽብር ቡድኑ ህወሓት ግን በአባላ፣ በረሃሌና መሰል ቦታዎች ጥቃት በመክፈት ሰብአዊ እርዳታዎች ወደ ትግራይ ክልል እንዳይደርሱ አድርጓል። የኢትዮጵያ መንግስት የጀመረውን የሰላም ሂደት ባለመቀበል የሽብር ቡድኑ በምዕራብ ኮሪደር ለሌላ ዙር ውጊያ እየተዘጋጀ መሆኑን በይፋ አስታውቋል። ምዕራብ ኮሪደር ማለት ኢትዮጵያ ከሱዳን ጋር የምትዋሰንበት አካባቢ ማለት ነው።
West Corridor means in the corridor we border with Sudan.
የወታደራዊ አታሼ አባላቱ አዲሱን የመከላከያ ሚኒስቴር ዋና መስሪያ ቤት ጎብኝተዋል።